بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وآله وصحبه أجمعين، وبعد. አላህ ስብሓንሁ ወተዓላ ለሰው ልጆች መመሪያ የሚሆን ድንቅ መጽሐፍ ካወረደ በርካታ ክፍለ ዘመናት ተቆጥረዋል። ብዙ ሙስሊሞች ግን ይህንን አላህ ስብሓንሁ ወተዓላ ለሰዎች መመሪያ ይሆን ዘንድ ያወረደውን መጽሐፍ ተገቢ በሆነ መልኩ እየተገነዘቡት አይደለም። ሌላው ቀርቶ በተለያዩ አጋጣሚዎች በቃላቸው ከመሸምደድ አልፎ የሚያነበንቧቸውን አጫጭር ምዕራፎች እንኳን በተገቢ መልኩ አልተረዱም ማለት ይቻላል። ኢላ መን ረሒመ ረቡክ። ከዚህ አንጻር ከቃላት ብዛት አንጻር እጅግ በጣም ትንሹ የሆነውን አንደኛው ምዕራፍ በዛሬው ትምህርታችን ባጭሩም ቢሆን ለመዳሰስ እንሞክራለን። ሱረቱል ከውተር። ይህ ምዕራፍ እንደሰማችሁት ሱረቱል ከውተር በመባል ይታወቃል። አንዳንድ የተፍሲር ሊቃውንት ሱረቱ ነሕር ብለው የሰየሙበት አጋጣሚ አለ። አንዳንድ ጊዜ ሱረቱ ኢና አዕጠይናከል ከውተር ይባላል። ይህንን ምዕራፍ ብቻ ሳይሆን ሌሎችንም ምዕራፎች የተመለከተ አጠራር ነው። በሌላ አነጋገር የምዕራፉን የመጀመሪያ አንቀጽ ወስዶ መጠሪያ ማድረጉ በዑለማዎች ዘንድ የተለመደ ስርዓት ነው። ይህ ምዕራፍ የት እንደወረደ በዑለማዎች መካከል የተለያዩ አመለካከቶች ተሰንዝረዋል። አብዛኛዎቹ በመካ እንደወረደ ይናገራሉ። ይህን ያሉበትን ምክንያት የመጨረሻው አንቀጽ ኢነ ሻኒአከ ሁወል አብተር የሚለው መካ ይኖሩ የነበሩ የተወሰኑ የረሱል ሰለላሁ ዐለይሂ ወሰለም ቀንደኛ ጠላቶችን የተመለከተ ነው በሚሉ ዘገባዎች ላይ መመርኮዝ ነው። ሆኖም ግን አነስ ብን ማሊክ በሚያስተላልፈውና ሙስሊም በዘገበው ሐዲስ ላይ ይህ የወረደው መዲና እንደሆነ የሚጠቁም ነገር እናያለን። ከረሱል ሰለላሁ ዐለይሂ ወሰለም ጋር በነበርንበት ሁኔታ ትንሽ እንቅልፍ ወስዷቸው ከዛ ሲነቁ ይሄ ምዕራፍ ወረደ ብለው ተናገሩ ይላል። ይህንን ሐዲስ ኢንሻአላህ ወደ መጨረሻ እንጠቅሰዋለን። ስለዚህ ይህ ትክክለኛ ሐዲስ የሚጠቁመው በእርግጥ መዲና ከወረዱት ምዕራፎች እንደሚመደብ ነው። በመሰረቱ በአብዛኛዎቹ የቁርአን ሊቃውንት ዘንድ መዲና ወረዱ የሚባሉት ምዕራፎች ከሂጅራ በኋላ ረሱል ሰለላሁ ዐለይሂ ወሰለም ከመካ መዲና ከተሰደዱ በኋላ የወረዱት ናቸው እንጂ ከዚያ በኋላ ምናልባት መካም ቢወርዱ አሁንም መደንያ ከመባል አይወገዱም። የዚህ ምዕራፍ ርዕስ የሚያጠነጥነው አላህ Subhanahu Wa Ta'ala ለዚህ ታላቅ እና የመጨረሻ ነቢይ የሰጠውን ትልቅ ስጦታ በመውሳት ላይ ነው። ከዚያም በዚህ ስጦታ የተነሳ ለአላህ የሚገባውን መልካም እና ተግባራዊ ምስጋና እንዲፈጽሙም ይመክራቸውና የእሳቸው ጠላት በመሆን ስማቸውን የሚያጠፉ ክብራቸውን ለማጉደፍ ደፋ ቀና የሚሉ ሁሉ መጨረሻቸው እንደማያምር ከማንኛውም መልካም እድል ሁሉ የራቁና የተቆረጡ እንደሆነ ይጠቁማል። በመግቢያው ላይ አላህ Subhanahu Wa Ta'ala ኢና አዕጠይናከ አልከውተር ይላል። እኛ አልከውተርን ሰጥተንሃል ማለት ነው። የመጀመሪያው ቃል ኢና ነው የሚለው እኛ ማለት ነው። ነገር ግን አጠናካሪ መልእክቱን ይበልጥ በሚያሰምር አገላለጽ ነው የተቀመጠው። ነሕኑ አላለም፣ ኢና ነው የሚለው። ይህ አንድ ሙአኪድ ነው። እንደሚታወቀው አላህ Subhanahu Wa Ta'ala በቁርአን ውስጥ በተለያዩ አጋጣሚዎች እኛ ሲል ራሱን በተለመደው የአረብኛ ስልት መሰረት የሚያልቅበትና ደረጃውን በተዘዋዋሪ የሚገልጽበት ነው። ይህ አባባል አላህ Subhanahu Wa Ta'ala በዚህ አንቀጽ አያ መጨረሻ ላይ ለረሱል ሰለላሁ ዐለይሂ ወሰለም እንደሰጠ ከነገረው ትልቅ ስጦታ ጋር አብሮ የሚሄድ አገላለጽ ነው። እኛ ይህንን ሰጥተንሃል ሲል ራሱን አላህ Subhanahu Wa Ta'ala የላቀ መሆኑን እየጠቆመ ይህንን ስጦታ ሲያበስር የስጦታውንም ትልቅነት በተዘዋዋሪ እየጠቆመ መሆኑን ማስተዋል ያስፈልጋል። አዕጠይናከ ሰጥተንሃል ማለት ነው። ይህ አላፊ ግስ ነው፣ እንሰጠሃለን አይደለም። ለረሱል ሰለላሁ ዐለይሂ ወሰለም ቃል የተገባው ስጦታ የሚከሰተው በቅያማ ጊዜ ነው። ሆኖም ግን እንዳለፈ አድርጎ አላህ ሱብሓነሁ ወተዓላ የጠቀሰው ነገሩ መከሰቱ የማይቀር በእርግጠኝነት የተወሰነ ጉዳይ መሆኑን ለመጠቆም ነው። ለዚህ ነው አዕጠይናከ አለ። አልከውተር የተባለው ምንድን ነው በሚለው ርዕስ ላይ ዑለማዎች ተወዛግበዋል። ሐታ አንዳንድ የእስላም ሊቃውንት በዚህ ርዕስ ላይ የተነገሩት አባባሎችና የተዘገቡት አቋሞች ከ10 በላይ እንደሆኑ ተናግረዋል። ግን ቃሉ በጥሬ ቋንቋዊ ትርጉሙ መሰረት ብዙ መልካም ነገርን የሚጠቁም ነው። ከውተር የሚለው ዐላ ወዝኒ ፈውዐል አልኸይሩ አልከሲር ወይም ብዙ መልካም ነገር ማለትን ሊጠቁም ይችላል። ምንም እንኳን ይህ ተስሪፍ ወይም የቃል አገጣጠም በአብዛኛዎቹ የአረብኛ ቃላት ላይ ሲስተዋል ጃሚድና ሙሽተቅ ያልሆነ መልእክትን የሚያስተላልፍ ቢሆንም ጀውረብ እንደሚለው የመሳሰሉት በዚህ ቃል ላይ ከተሰነዘሩ አመለካከቶች መካከል አንዱ ይህ አላህ Subhanahu Wa Ta'ala ለረሱል ሰለላሁ ዐለይሂ ወሰለም በአኺራ ህይወት ላይ ያዘጋጀውና ለኡመታቸውም የሚተርፍ የጀነት ወንዝ ነው የሚለው አባባል ነው። ይህ አባባል በሐዲስ ላይ የተጠናቀረ መሆኑ ትክክለኛ ያደርገዋል። ቅድም እንደምጠቅሰው በነገርኳችሁ ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ያስተላለፉት መልእክት አለ። هو في صحيح مسلم من حديث أنس بن مالك قال بين رسول الله صلى الله عليه وعلى آله وسلم ذات يوم بين أظهرنا إذ أغفى إغفاءة ثم رفع رأسه متبسما فقلنا ما أضحكك يا رسول الله فقال نزلت علي سورة أو قال نزلت علي آنفا سورة فقرأ بسم الله الرحمن الرحيم إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر ثم قال تدرون ما الكوثر فقلنا الله ورسوله أعلم قال فإنه نهر وعدنيه ربي عز وجل عليه خير كثير هو حوض ترده أمتي يوم القيامة آنيته عدد النجوم ثم قال فيختلج العبد منهم فأقول رب إنه من أمتي فيقول ما تدري ما أحدثت أي أمتك بعدك وفي رواية ما أحدث بعدك. أنس بن مالك በዚህ ሐዲስ ላይ የሚያስተላልፈው ቁም ነገር መልእክተኛው ዓለይሂ ሰላቱ ወሰላም በአንድ አጋጣሚ ከኛ ጋር በነበሩበት ሁኔታ በሌሎች ዘገባ ላይ በመስጂድ ውስጥ ይላል፣ ከኛ ጋር በነበሩበት አጋጣሚ ድንገት እንደ እንቅልፍ ነገር ወሰዳቸውና ከዛ በኋላ ነቁ። ሲነቁ ፈገግታ ይስተዋልባቸው ነበርና ምንድነው ተብሎ ተጠየቁ። ለምን ሳቅ ሲባሉ ምን አሉ መልእክተኛው? አሁን ትንሽ አለፍ ብሎ አንዲት ሱራ በእኔ ላይ ወረደች። ቅድም ለዚህ ነው ይሄ መደኒ መሆኑን ያመለክታል ያልኳቸው። ምክንያቱም አነስ ብን ማሊክ አንሳሪ ነው። የረሱሉን ሰለላሁ ዐለይሂ ወሰለም የማገልገል እድል ያገኘው ረሱል ሰለላሁ መዲና ከሄዱ በኋላ ነው። ይህንን ደግሞ ሲያወራ ረሱል ከኛ ጋር በነበሩበት አጋጣሚ እንደዚህ አልናቸው ሲል እሳቸውም አሁን ወረደች ማለታቸው በመዲና ከወረዱ ምዕራፎች እንደሚመደብ ይጠቁመናል። አሁን አንዲት ሱራ በእኔ ላይ ወረደች አሉ። ከዛ ቢስሚላህ الرحمن الرحيم ብለው እስከ መጨረሻ ድረስ አነበቡ። ቢስሚላህ የሚለው በሚዛን ደፊ በሆነው አቋም መሰረት የሱራው አንድ አካል አይደለም፣ ነገር ግን ቁርአን ነው። ነገር ግን በእያንዳንዱ ምዕራፍ መግቢያ ላይ አላህ Subhanahu Wa Ta'ala የሚያወርደው ነው። كما جاء عن ابن عباس من غير وجه ما يدل على ذلك. በመቀጠልም መልእክተኛው ዓለይሂ ሰላቱ ወሰላም አተድሩነ መልከውተር አልከውተር ምን እንደሆነ ታውቃላችሁን አሉ። አላህና መልእክተኛው ይበልጥ ያውቃሉ ብሎ ሰሐቦች በተለመደው ስርዓታቸው መለሱ። ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? فإنه نهر وعدنيه ربي عز وجل عليه خير كثير هو حوض ترده أمتي يوم القيامة عدده أو قال آنيته عدد النجوم. ይህ ወንዝ ነው፣ ጌታዬ ሊሰጠኝ ቃል የገባው ወንዝ ነው።
እሱም ሐውድ ነው አሉ። ይህ ምን ማለት እንደሆነ አብራራዋለሁ ወደፊት። ሐውድ ማለት በአንድ ቦታ ላይ ውሃ እንዲጠራቀም የሚሰራ ጉድጓድ ነው። ወንዝም ነው ጉድጓድም አለው እንደማለት ነው። የኔ ኡመት በቅያማ ቀን ወደ እሱ ይሄዱና ከዚያ በኋላ ይጠጣሉ። የመጠጫዎቹ ብዛት እንደ ሰማይ ከዋክብት ነው አሉ። በመቀጠልም ፈዩኽተለጁ ልዓብዱ ሚንሁም፣ ይህንን ከሚጠጡ ሰዎች መካከል አንድ ሰው ምናልባት ተለይቶ ተነጥሎ ይወጣና እንዳትጠጣ ተብሎ ይታገዳል። በዚህ ሰዓት መልእክተኛው ዓለይሂ ሰላቱ ወሰላም እሱ እኮ የኔ ኡመት ነው ብለው ጥያቄ ያቀርባሉ። ረቢ እነሁ ሚን ኡመቲ፣ እሱ እኮ የኔ ኡመት ነው ያለው። አላህ ሱብሓነሁ ወተዓላ መልስ ይሰጣቸዋል። አንተ ካንተ በኋላ ማለት ከሞትክ በኋላ ምን አዲስ ነገር እንዳመጡ አታውቅም ይባላሉ። ከዚህ ከምንወስዳቸው በርካታ ቁም ነገሮች አንዱ የረሱሉን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ትክክለኛ ፈለግ ያልተከተሉ ሰዎች ከረሱል ሰለላሁ ዐለይሂ ወሰለም ሐውድ ከሳቸው ከውተር የመጠጣት እድል አይኖራቸውም። وكما جاء في حديث آخر رواه مسلم أيضا من حديث أبي هريرة قال في آخره: ألا ليذادن رجال عن حوضي كما يذاد البعير الضال أناديهم ألا هلم فيقال إنك لا تدري، أو قال فيقال إنهم قد بدلوا بعدك فأقول سحقا سحقا. ከኔ ሐውድ የተወሰኑ ሰዎች ልክ ጠፍቶ ከሰው ማሳ ለመብላት እንደመጣ ግመል የሚባረሩ አሉ፣ እየታገዱ ዞር በሉ የሚባሉ። ከዛ እጠራቸዋለሁ፣ ኧረ ወደዚህ ነው የኔ ኡመት እኮ ናቸው ብለው መልእክተኛው ዓለይሂ ሰላቱ ወሰላም ጥሪ ሲያቀርቡ አይ እነሱ እኮ ቀይረዋል፣ አዲስ ነገር አምጥተዋል ይባላሉ። በዚህ ሰዓት ሱሕቀን ሱሕቀን ይላሉ፣ ለእነሱ ርቀት የተገባ ነው አልፈልግም ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም። ባሳለፍነው የአነስ ብን ማሊክ ሐዲስ ላይ መልእክተኛው ዓለይሂ ሰላም አተድሩነ መል ከውተር፣ ከውተር ምን እንደሆነ ታውቃላችሁ ካለ በኋላ በጀነት የሚፈስ ወንዝ መሆኑን ከተናገሩ በኋላ ከዚህ ውጭ የሚጠቀሱ ይህንን የማይገጥሙ ንግግሮች ሁሉ በሚዛን ላይ ሊሰቀሉ እንደማይገባ ግልጽ ነው። ኢዛ ጃአ ነህሩላሂ በጠለ ነህሩ ማዕቂል ወላ ዕጥራ ባዕደ አልዓሩስ፣ አለቀ ነገሩ። ስለዚህ በዚህ ርዕስ ላይ ኺላፉ በብዛት መጠቀሱም በቂ አይደለም። ነገር ግን ከዚህ ጋር ተቀራራቢነት ያላቸው ንግግሮች ሌሎችንም በአጭሩ ለመጠቆም ያህል አንዳንድ ዑለማዎች ከማ ثبت عن ابن عباس وكما رواه البخاري أيضا من طريق سعيد بن جبير من ይላል هو الخير الكثير الذي أعطيه النبي صلى الله عليه وسلم، ረሱል ሰለላሁ ዐለይሂ ወሰለም የተሰጡት መልካም ነገር ሁሉ እዚህ ውስጥ ይካተታል ይላል። ስለዚህ ረሱል በጠቀሱት የጀነት ወንዝ ብቻ አልገደበውም። ከዚህ ባለፈ መልኩ ማንኛውም መልእክተኛው ዐለይሂ ሰላም ከአላህ ዘንድ ያገኙት ስጦታ እዚህ ውስጥ ይካተታል ይላል። ሰዒድ ብን ጁበይር ከማ ረዋ ذلك البخاري ሰዎች እኮ ይህንን ተፍሲር አስመልክተው የሚሉት የጀነት ወንዝ ነው ሲባል ይህ የጀነት ወንዝ النهر الذي في الجنة هو من الخير الذي أعطاه الله إياه፣ አላህ ከሰጣቸው መልካም ነገሮች አንዱ ነው፣ እሱም እዛ ውስጥ ይካተታል፣ ግን በዚያ ላይ ብቻ የተገደበ አይደለም ይላል። አንዳንድ ዑለማዎች ይህንን በማስተዋል ሁለቱን ንግግሮች አንድ ላይ አጣምሮ መሄድ ይቻላል በሚል አስተሳሰብ ኸይር ነገር ነው ረሱል ሰለላሁ ዐለይሂ ወሰለም የሚሰጡት ስጦታ ሁሉ ነው፣ እዛ ውስጥ ከሚካተቱ ነገሮች አንዱ ይሄ ነው ይላሉ። ነገር ግን መልእክተኛው ዐለይሂ ሰላቱ ወሰላም ይህንን ገድበው ከተናገሩ ይህንን ገደብ ማንም ሊያነሳ አይችልም። ከዚህ አንጻር የመጀመሪያው ንግግር ትክክለኛ መሆኑ የተረጋገጠ ነው። በተለይ በሌላም ሐዲስ ላይ كما روى ذلك البخاري أيضا من حديث أنس أيضا عن طريق قتادة ምን ይላሉ መልእክተኛው በኢስራ እና በሚዕራጅ ላይ ያጋጠማቸውን በተናገሩበት ሰፊ ሐዲስ ላይ ባጭሩ ثم أتيت على نهر حافتاه قباء اللؤلؤ مجوف ይላሉ። فقلت ما هذا يا جبريل فقال هذا الكوثر وهذا في صحيح البخاري። ወደ አንድ ወንዝ መጣሁ፣ ዳርቻው እንደ መስጂድ ቁባ ባሉ ውስጡ ባዶ በሆነ አጅወፍ በሆነ ሉዕሉዕ ወይም ሉል ያማረ ጌጥ ማለት ነው። አንዳንድ ቦታ ላይ ዱር ተብሏል። በሱ ያጌጠና የተንቆጠቆጠ ነው ዳርቻው። ሌሎች ዘገባዎች ላይ ደግሞ አፈሩ ልክ እንደ ሚስክ ነው ይላሉ። በእንዲህ አይነት መልኩ ያቆጠቆጠ ወንዝ ነው። ምንድነው ይሄ ብዬ ጅብሪልን ስጠይቀው قال هذا الكوثر፣ ይህ ከውተር ነው ብሎ መለሰልኝ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ስለዚህ አሁንም ይህ አነጋገር በዚህ ላይ ብቻ መገደብ እንዳለበት የሚጠቁም ነው። አኢሻም ለዚህ ነው ከማ عند البخاري ስትጠየቅ ረሱል ሰለላሁ ዐለይሂ ወሰለም በመለሱት መልኩ የመለሰችው።
ይህን አስመልክቶ ከተነዘሩት አመለካከቶች መካከል አንዱ ሐውድ ነው የሚል ነው። ረሱል ሰለም የተሰጡት አልከውተር የተባለው እሳቸው የተሰጣቸው ሐውድ ነው። ሐውድን በተመለከቱ የተነገሩ ሐዲሶች በተለያዩ መንገዶች ከመዘገባቸው የተነሳ በሙተዋቲር ደረጃ ደረሱ፣ ሁሉም ይስማማበታል። ነገር ግን በሐውድና በከውተር መካከል ያለው ልዩነት ምንድን ነው የሚለው ጥያቄ ሊመለስ ይገባል። አንዳንድ ዑለማዎች ሁለቱም አንድ ናቸው ይላሉ፣ ሌሎች ደግሞ የተለያዩ ናቸው ይላሉ። ከተለያዩ ሐዲሶች የምንገነዘበው ትክክለኛ ቁም ነገር ግን ሁለቱ የተለያዩ ቢሆኑም ተያያዥነት ያላቸው መሆኑን ነው። እንዲያውም في رواية مسلم من حديث أبي ذر ከጀነት ወደ ሐውድ የሚያፈሱ ሁለት አሸንዳዎች እንዳሉ ተናግረዋል። ስለዚህ ይህ በጀነት የሚፈሰው ወንዝ ወደ ሐውዱ ይገባል፣ ተያያዥነት አላቸው ማለት ነው። ሐውዱ ግን የት ጋር ነው የሚገኝ የሚለው በመሰረቱ በዑለማዎች መካከል ውዝግብ ያደረበት ርዕስ ነው። ከደሊል አንጻር ትንሽ ጠንከር የሚለው አቋም ከሲራጥ በፊት የሚለው ነው። የተወሰኑት ደግሞ ከሲራጥ በኋላ ብለዋል። ይህን አስመልክተው ከተነገሩት አባባሎች መካከል አልዕልሙ ወልቁርአን ከማ ሁወ ቀውሉ ልሐሰን፣ ዕልምና ቁርአን ነው ተብሏል። ሌሎች ደግሞ ከትረቱ አትባዒሂ ከማ ሁወ ቀውል አቢ በክር ብን ዓያሽ፣ የእሳቸው ተከታዮች መብዛታቸው፣ ንቡዋ ተብሏል ከማ ሁወ ቀውል ቀታዳ። ይህንና ይህን የመሳሰሉ በርካታ የተፍሲር አዋቂዎች ንግግሮችን እናገኛለን። ይህንን ንግግር የተናገሩት አብዛኛዎቹ ሊቃውንት ወላሁ አዕለም የአነስ ብን ማሊክ ሐዲስ የደረሳቸው አይመስልም። ከዚህ አንጻር የረሱል ሰለላሁ ዐለይሂ ወሰለም ሑክም وهو الذي أنزل عليه القرآن ከማንም ሑክም ሊቀደም ይገባል። የእሳቸው ተፍሲር ከማንም ተፍሲር ቀድሞ ሊታይ ይገባል። ስለዚህ አልከውተር በጀነት ውስጥ የሚፈስ ለየት ያለ ወንዝ ነው። ይህ ወንዝ በጀነት ውስጥ እንደሚጠጣበት ሁሉ በሐውድ ላይ ተጠራቅሞ ሙስሊሞች ጀነት ከመግባታቸው በፊት ሊጠጡበትም ይችላሉ። ነገር ግን ይህ ከመሆኑ ጋራ ቅድም በጠቀስኩት ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ራሳቸው ዐለይሂ ኸይሩን ከሲር ብለዋል። ከማ ፊ ሪዋየት ሙስሊም፣ በሱ ላይ ብዙ መልካም ነገሮች አሉበት ብለው እንዲሁ የሚጠጣ ብቻ እንዳልሆነ ጠቁመዋል። ይህንን በጥቅሉ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት እናስቀምጣለን። አላህ ለመልእክተኛው ይህንን ነገር ሰጥተናሃል፣ በእርግጠኝነት ያንተ ነው ብሎ አበሰራቸው። ይህ ጸጋ ለመልእክተኛው ዐለይሂ ሰላቱ ወሰላም ሲሰጥ ከዚህ ጋር አብሮ ከሳቸው በኩል ሊስተዋል የሚገባ ነገር እንዳለ አላህ Subhanahu Wa Ta'ala ሲጠቁም በሚቀጥለው አንቀጽ ላይ ፈሰል ሊረቢከ ወንሐር ይላቸዋል። ለጌታህም ስገድ ለሱም እረድ ማለት ነው። ፈሰል የሚለው ቃል የመጀመሪያው ፊደሉ ፋ ነች። ይህች ፊደል አጥፋ ሆና ስትመጣ ሁል ጊዜ ይህ አረፍተ ነገር ከዚህ በፊት ካለው አረፍተ ነገር ጋር ተያያዥነት እንዳለው የሚጠቁም ነው። ይህ በተለያዩ መልኩ ሊሆን ይችላል። ወይ ሊተፍሪዕ ልትሆን ትችላለች፣ ወይ ሰበብያ ትሆናለች ኢላ አኺሪሂ። የላይኛው ምዕራፍ ከዚህኛው ምዕራፍ ጋር የሆነ ግንኙነትና ዝምድና ባይኖረው አላህ ፈሰሊ አይልም ነበር። ወሰሊ ሊባል ይችላል። ግን ፈሰሊ ሊረቢከ ወንሐር ይላል። ለጌታህ ስገድ፣ ለሱም ብቻ ሰዋ ወይም እረድ። ይህንን ማድረግ አላህ Subhanahu Wa Ta'ala በእሳቸው ላይ የዋለውን ታላቅ ውለታ ተግባራዊ በሆነ መልኩ እንዲያመሰግኑ ስለሚያደርጋቸው ነው። ለዚህም ነው መልእክተኛው ይህንን ይፈጽሙ ነበር። በስግደትም ከስግደት ጋር በተያያዘ መልኩ እርድንም በተመለከተ ከማንም የበለጠ ይህንን የአምልኮ ተግባር ያዘወትሩ ነበር። ሌሊት እንኳን ሲቆሙ መልእክተኛው እግራቸው እስከ መሰንጠቅ ይደርስ ነበር። አንዳንዴ እስከሚያብጥ ድረስ ሌሊቱን በሰላት ያሳልፉ ነበር። አላህ ያሳለፉትንም የወደፊቱንም ቅንጥብጣቢ ስህተትና ወንጀል ሁሉ ምሮላቸው ሳለ ለዚህም ነው ስለዚህ ጉዳይ ሲጠየቁ አንድ ሐዲስ ላይ ቢላል ሲጠይቃቸው፣ ሌላ ሐዲስ ላይ አይሻ ምን ይሉ ነበር? አላህ ይህንን ሁሉ ምሮልህ ያለፈውን የሚመጣውን በዚህ መልኩ አንተ ራስህን በዒባዳ የምታደክመው ለምን ይሆን ተብለው ሲጠየቁ ያሉ አፈላ አኩኑ ዐብደን ሸኩራ፣ አመስጋኝ ባሪያ አልሆንም እንዴ ይላሉ። ነዓም ወሁወ ሙሐመድ ዐለይሂ አፍደሉ ሰላቱ ወአዝከ ተስሊም። አመስጋኝ ባሪያ አልሆንም እንዴ? ነዓም። ምስጋና ሲባል በምላስ የሚነገር ብቻ አይደለም። ሶስት ነገሮች እንደሚያካትት በተለያዩ አጋጣሚዎች ተነግረዋል። በልብ ይህንን ምስጋና ከአላህ ዘንድ እንደሆነ አስቦ መናዘዝ፣ ሲናገሩም በልፋቴ በእውቀቴ በችሎታዬ ሳይሆን አላህ የሰጠኝ ጸጋ ነው ብሎ መናዘዝ። ወአማ ቢኒዕመቲ ረቢከ ፈሐዲስ هذا من فضل ربي ليبلوني أأشكر أم أكفر። እንደዚሁም በተግባር አላህ Subhanahu Wa Ta'ala በዚህ ጸጋ ላይ የሚፈልገውን ነገር መፈጸም ነው። የአላህ ነቢያት እንዲህ ነበሩ። ኑሕን አስመልክቶ አላህ ኢነሁ ካነ ዐብደን ሸኩራ ይላል። ስለዚህ ይህንን ታላቅ ጸጋ በምስጋና ልትቀበል ይገባልና ፈሰሊ ሊረቢከ ወንሐር፣ ለጌታ ስገድ ለሱም ሰዋ ይላል። ፈሰሊ ሊረቢከ የሚለው የትኛውን ሰላት የተመለከተ ይሆን? ዑለማዎች አሁንም በርካታ አመለካከቶች ሰንዝረዋል። የተወሰኑት አምስት ወቅት ሰላቶችን የሚያካትት ነው ይላል። የተወሰኑት ደግሞ ይህ የዒድን በተለይ የዒድ አልአድሓ ሰላትን የተመለከተ ነው። ለምን ከዛ በኋላ እርድ ስለተጠቀሰ በዒድ አልአድሓ ስግደት ተፈጽሞ ከዛ ወዲያው እርድ ይከተላል። ይሄ የአብዛኛዎቹ ዑለማዎች አቋም ነው ማለት ይቻላል። ሌሎች ደግሞ የተለያዩ አመለካከቶችን ሰንዝረዋል። ግን ከዚህ ሁሉ አባባል የተሻለው ነው ማለት የሚያስደፍረው እብኑ ጀሪር አጠበሪም እንደመረጠው ሰዎች ለጣዖት እንደሚሰግዱትና ለእነሱም እንደሚሰውት አንተ ለአላህ ብቻ ስገድ ለሱም ብቻ ሰዋ ማለት ነው። ኢና አዕጠይናከ ብሎ ጀምሮ እዚህ ቦታ ላይ ደግሞ ፈሰሊ ለና አይደለም ያለው፣ ፈሰሊ ሊረቢክ ለጌታ። ለምን አነጋገሩ ተቀየረ? ሚስጥር አለው። እያንዳንዱ የቁርአን ፊደል ያለ ቦታዋ አትመጣም። ለዚህ ነው አላህ Subhanahu Wa Ta'ala እንድናስተውል፣ ቁርአን እንድንመረምር፣ እንድናስተነትን የሚያዘን። ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲሂ ወሊየተዘከረ ኡሉል አልባብ። ፈሰሊ ሊረቢክ አላህ Subhanahu Wa Ta'ala በእሳቸው ላይ የዋለውን ጸጋ በሚጠቅስበት ሁኔታ ላይ ይህንን ደግሞ ደጋግሞ የሚያስታውስ ሌላ ቃልን በዚህ ቦታ ላይ አስቀምጧል። ሊረቢክ ረብ የሚለው ቃል ጌታ ማለት ቢሆንም ተንከባካቢ ማለትም ነው። አለዚ ረባሁ ቢኒዕመቲህ በጸጋው የተንከባከባቸው ጌታ ነው። ስለዚህ ይህንን ስላደረገልህም እሱ ብቻ ነው ያንተን አምልኮ ሊያገኝ የሚገባው። ከሱ ውጭ ለአምልኮ ብቁ የሆነ የለምና ለሱ ስገድ ማለት ነው። በዚህ መሰረት ረብ ያልሆነ ሁሉ አምልኮ አይገባውም ማለት ነው። ይሄ በተለያዩ የቁርአን አንቀጾች ላይ በቀጥታም ይሁን በተዘዋዋሪ የተጠቆመ እውነታ ነው። ፈሰሊ ሊረቢከ ካለ በኋላ ወንሐር ይላል፣ እረድ ማለት ነው። ነገር ግን ነሕር የሚባለው አስተራረድ ዘብሕ ከተባለው ለየት ይላል። ተግባራዊ በሆነ መልኩ ተፈጻሚ የሚሆነው በአብዛኛው ግመሎች ላይ ነው። ነሕር የሚባለው ግመሎቹ እንደቆሙ ግራ እግራቸው ታስሮ ከአንገታቸው በታይ በአንገታቸውና በደረታቸው መጋጠሚያ ላይ ባለው ክፍት ቦታ ስል ቢላዋ ይገባና ከዛ በኋላ ወደ ግራና ወደ ቀኝ ተንቀሳቅሶ ይታረዳል። እንደ በግ ታርዶ ተጋድሞ በቢላዋ አንገቱ ላይገዘገዝ ይችላል። ይሄ የተፈቀደ ነው። ግን ግመሎች ላይ ነው ይሄ በብዛት ተፈጻሚ የሚሆነው። ወልቡድነ ጀዐልናሃ ለኩም ሚን ሽዓኢሪላሂ ፈዝኩሩ እስመላሂ ዐለይሃ ሰዋፍ፣ ቆሞ ማለት ነው በሰልፍ እንደዚህ። ፈኢዛ ወጀበት ጁኑቡሃ ታርደው ከዛ በኋላ ሲወድቁ ማለት ነው፣ በጎናቸው ሲወድቁ። በሁሉም የዑለማዎች ስምምነት መሰረት ነሕር የሚደረገውን ግመልን ማለት ነው ዘብሕ ማድረግ ወይም ዘብሕ የሚደረጉትን እንደ በግ፣ ፍየል እና ሌሎች ከብቶችንም ነሕር ማድረግ የሚፈቀድ መሆኑ ተረጋግጧል። ችግር የለውም ማለት ነው። ግን የተለመደው አሰራር ይህ ነው። ስለዚህ በዚህ መሰረት ወንሐር ሲባል ግመልን ብቻ እረድ ማለት አይደለም ማለት ነው። ከግመልም ውጭ ማንኛውንም ነገር ለአላህ ብሎ ወደሱ ለመቃረብ አንድ ሰው ቢያርድ ይህ እንደ ዒባዳ ይቆጠርለታል። ይህ ትልቅ ዒባዳ ነው። ትልቅ ዒባዳ ከመሆኑ የተነሳ መልእክተኛው ዓለይሂ ሰላቱ ወሰላም ልክ ሰላት ላይ ይዘወትሩ እንደነበሩት ይህንንም በመስራት ዘውታሪ ነበሩ። ለዚህም ነው ሐጀተል ወዳዕ ላይ ያቀረቡት የሀዲ ብዛት 100 ነበረ። 63ቱን ራሳቸው በእጃቸው ነበር ያረዱት። የሰላትና የዚህ ኑሱክ መቆራኘት ራሱን የቻለ ሚስጥር አለው። ከአምልኮ ዘርፎች ሁሉ ሁለቱ ተነጥለው ለምን ተጠቀሱ? ይሄ ራሱን የቻለ ሚስጥር ይኖረዋል። አላሁ አዕለሙ ቢሂ።
ግን የሆነ ነገርን ማስተዋል እንችላለን። አንደኛ ሶላት ከሚፈጸሙ የሰውነት የአካል የአምልኮ ዘርፎች ሁሉ ትልቁ ነው። ነሕር ደግሞ ከሚፈጸሙ የገንዘብ ወይም ወጪ ከሚደረጉ የአምልኮ ተግባራት ሁሉ አንዱ ነው። የግድ እሱ ራሱ ትልቁ ነው ባንልም ከትላልቆቹ አንዱ ነው። እንደየአጋጣሚ ሊለያይ ይችላል። ለዚህ ነው አላህ በቁርአኑ ولكل أمة جعلنا منسكا ليذكروا اسم الله على ما رزقهم من بهيمة الأنعام فإلهكم إله واحد فله أسلموا وبشر المخبتين ይላል። በማረድና በተውሂድ መካከል ያለው ቁርኝት ከባድ ነው። ልክ በሰላትና በተውሂድ መካከል ያለው ቁርኝት እንዲሁ የጠነከረ እንደሆነ ሁሉ፣ ስለዚህ ሁለቱም የተውሂድ መገለጫዎች ናቸው። አላህን ከልብ ወዶ ለሱ አጎብድዶ መገዛትን የሚጠቁሙ ምልክቶች ናቸው። ሸዓኢር ናቸው፣ ሚነ ሸዓኢር ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala አሁን በጠቀሱት አንቀጽ ላይ ولكل أمة جعلنا منسكا ليذكروا اسم الله على ما رزقهم من بهيمة الأنعام فإلهكم إله واحد ይላል። አምላካችሁ አንድ አምላክ ነው ይላል። ከእርድ ጋር ይህንን ያያያዘው አለ ምክንያት አይደለም። ታዲያ አላህ የፈጠራቸውን እንስሳት ለሱ ማቅረባችን ከምን አንጻር ነው? ምን አይነት የአምልኮ ዘርፍ ነው? ከበስተኋላ ያለው ነገር ምንድን ነው ከተባለ አላህ በቁርአኑ ራሱ ይህንን መልሶታል። ለን የናለ አላህ لحومها ولا دماؤها ولكن يناله التقوى منكم كذلك سخرها لكم لتكبروا الله على ما هداكم። ከእናንተ ስጋ ወይም ደግሞ ደሙ አይደለም አላህ ዘንድ የሚደርሰው፣ ነገር ግን ልባችሁ ውስጥ ያለው ተቅዋ ነው። ለአላህ ያላችሁ ፍራቻ ነው የሚፈለገው። ዋናው አስኳሉ እሱ ነው። ከማንኛውም የአምልኮ ዘርፍ በስተኋላ የሚፈለገው ዓላማ ይህ ነው። ስለዚህ አላህ Subhanahu Wa Ta'ala ሁለቱን የአምልኮ መገለጫዎች በዋነኝነት ሰዎች የአላህ ባሪያ መሆናቸውን የሚያረጋግጡባቸው ለሱ የሚያጎብዱባቸውን የአምልኮ ዘርፎች በምሳሌነት ጠቀሰ። ሌላ ቦታ ላይ ቁል ኢነ ሶላቲ ወኑሱኪ እንዳለ ሁለት የአምልኮ ዘርፎች ናቸው የተጠቀሱት እዚህ። እነሱም ሶላትና ኑሱክ። ومحياي ومماتي لله رب العالمين لا شريك له። طبعا ወንሐር የሚለውን በሌላ መልኩ ያብራሩ ዑለማዎች አሉ። የተወሰኑት ጥቅል በሆነ መልኩ እንደዚህ እረድ ብቻ ሳይሆን ያሉት የዒድ አልአድሓ ቀን የሚታረደውን እርድ ብቻ የተመለከተ ነው አሉ። ለምን? ከሰላት ጋር ስለተቆራኘ። ግን ይሄ የግድ አይደለም፣ ወላሁ አዕለም። መልእክቱ ከዚህ የሰፋ ነው፣ አላህ ራሱ አልገደበውም። ሌሎች ደግሞ ወንሐር ማለት أي اجعل يديك في نحرك أو على نحرك في الصلاة ማለት ነው አሉ። وهذا مروي عن علي بن أبي طالب قال ابن كثير ولا يصح። ሁለት እጆችህን በምትሰግድበት ወቅት ነሕርህ ላይ አስቀምጥ፣ ከደረትህ በላይ ባለው ቦታ ላይ አድርግ ማለት ነው ብለዋል። ነገር ግን ይሄ ከሰነድ አንጻር ከዓሊ ብን አቢ ጣሊብ ራሱ የተረጋገጠ አለመሆኑን እብን ከሲር ተናግረዋል። ሌሎች ሶላት ስትሰግድ እጅህን አንሳ፣ ያው አላሁ አክበር ሲባል እጅ ይነሳል፣ እንደዛ ማለት ነው ይላል። وهذا قول أبي جعفر محمد بن علي። በጥቅሉ ቅድም እንደጠቆምኩት ሁለቱን ነገሮች አብረን አያይዘን አጣምረን ስንመለከታቸው የምናገኘው መልእክት ሰዎች ከአላህ ውጭ ለሌላ ቢሰግዱ ቢያጎበድዱ፣ አላህ የፈጠራቸውን እንስሳት ለሌላ መስዋዕት አድርገው ቢያቀርቡም አንተ ለሱ ብቻ ይህንን አድርግ ማለት ነው። فصل لربك የሚገባው ረብ ስለሆነ እሱ ነውና፣ ወንሐር አይ ለሁ አይደን ማለት ነው። ይህ በአረብኛ የተለመደ ያገላለጽ ስልት ነው። ሙዓለቅ የሆነውን መዕሙሉን መድገም አያስፈልግም። በመቀጠልም በመጨረሻው አንቀጽ ኢነ ሻኒአከ ሁወል አብተር ይላል። አንተን የሚጠላህ በእርግጥ እሱ ነው የተቆረጠ ማለት ነው። ኢነ ሻኒአክ፣ ኢነ ተውኪድን ያመለክታል። ነገሩ ቁርጠኛና በእርግጠኝነት ላይ የተመሰረተ መሆኑ የሚጠቁም ነው። በእርግጥ አላህ የተናገረው ሁሉ ሐቅ ነው። ግን አላህ ያረጋገጠውና በሚያጸና ቃል ያጸናው የበለጠ ትኩረት እንደሚሰጠው የታወቀ ነው። ኢነ ሻኒአክ፣ ሻኒአክ ማለት ሸነአ ከሚለው ግስ የመጣ እስም ፋዒል ነው። አንተን የሚጠላህ ማለት ነው። አላህ በቁርአኑ ወላ የጅሪመነኩም ሸነአኑ ቀውሚን ሲል ለሰዎች ያላቸው ጥላቻ ማለት ነው። አንተን የሚጠላህ ሁወ አልአብተር እሱ ነው ቆራጣ ማለት ነው። ሁወ እዚህ ቦታ ላይ ضሚሩ الفصል ትባላለች በናህው አጠራር፣ በሙብተዳ እና በኸበር መካከል ለመለየት የምትገባ ነች። ራሱን የቻለ መልእክት ያዘለ ነው።
ሁወ አልአብተር የሚለው ማለት ነው። ሁወ የምትለዋ ቃል እዚህ ቦታ ላይ መግባቷ ከሚጠቁማቸው መልእክቶች አንዱ ሐስር ነው። ማለትም በትክክል ቆራጣ ሊባል የሚገባው አንተን የሚጠላህ ነው እንጂ ሌላ አይደለም ማለት ነው። ሁወ አልአብተር፣ አልአብተር ቆራጣ እንደማለት ነው። በተረ ወይም አንዳንዴ በቲረም ሊባል ይችላል። የብቱሩ ማለት መቁረጥን የሚያመለክት ነው። ለዚህ ነው አሰይፍ ወይም አሰይፉል በታር የሚባለው፣ በጣም ስል የሆነ ሰይፍ ማለት ነው የሚቆርጥ። ይህ መልእክት በአረቦች ዘንድ የሚሰጠው አንድ ትርጓሜ ነበር። እሱም አብተር የሚባለው በእነሱ አባባል ዝርያው በወንድ ልጅ በኩል የማይቀጥል ሲሆን ነው። ምን ማለት ነው? ወንድ ልጆች የሌሉት ከሆነ ወይም ኖረውት የሞቱበት ከሆነና ያለቁ ከሆነ እከሌ አብተር ሆነ ይሉ ነበር። ይህን የሚሉት ለማነወር ነው። ይህ የመጨረሻው ምዕራፍ የወረደበትን ምክንያት ዑለማዎች አሁንም በተለያዩ አመለካከቶች ነው ያስተናገዱት። ይህም የሆነበት ምክንያት በተለያዩ መልኩ የተዘገቡ ዘገባዎች ስላሉ ነው። የተወሰኑት ይሄ በቀጥታ የተመለከተው አልዓስ ብን ዋኢልን ነው ይላሉ። ዋሊዱ ዐምር ብን አልዓስ ማለት ነው። እሱም ረሱል ሰለላሁ ዐለይሂ ወሰለም በመካ መስጂድ ሊገቡ ሲሉ በር ላይ አግኝተውት አዋራቸውና ከዛ ይጠብቁት የነበሩት የቁረይሽ ባላባቶች እና ከበርቴዎች ለምን ቆየህ፣ ማንን ነበር የምታወራው ሲሉት ዛሊከ አልአብተር አላቸው። ያ ዘረ ቆራጣ የሆነውን ነው ማናገር የነበረው አላቸው። ምንድን ነው ይህን ያለበት ምክንያት? መልእክተኛው ዓለይሂ ሰላቱ ወሰላም ወንድ ልጆች ነበሯቸው፣ የተወሰኑት ሞተዋል። ሞተዋል ሲባል በለጋ እድሜያቸው ሞተዋል። እና ይህን ያለበት ምክንያት የመጨረሻው ልጃቸው ዓብደላህ በሞተበት ጊዜ ነበር፣ ወይም ከሞተ በኋላ ነበር። ስለዚህ ወንድ ልጆቹ ሁሉም ሞቱ፣ እሱ አብተር ነው እያለ መሳለቁ ነው። ሌሎች ይሄ የወረደው ከዕብ ብን አሽረፍን በተመለከተ ነው። ቁረይሾች ይሄ አብተር የሆነ ሰው ከኛ ተለይቶ ወጥቶ አዲስ ዲን አመጣለሁ እያለ እየኖረ እኛና እሱን አወዳደርና ማን ይበልጣል ማን የተሻለ ነው ብለው ጠየቁት። እሱ የሁድያ ላይ ነበረ፣ አይሁዳዊ ነው ከዕብ ብን አሽረፍ። በዚህ ሰዓት ምን አላቸው? አይ እናንተ ትሻላላችሁ አላቸው። አላህ Subhanahu Wa Ta'ala በዚህ የተነሳ ኢነ ሻኒአከ ሁወል አብተር የምትለውን አንቀጽ ላይ ብቻ አወረደ ያሉ ወይም ይህን የሚጠቁሙ ዘገባዎች አሉ። እሱም በተመለከተ ደግሞ ሌላ አንቀጽ ወረደ። في سورة النساء ألم تر إلى الذين أوتوا نصيبا من الكتاب يؤمنون بالجبت والطاغوت ويقولون للذين كفروا هؤلاء أهدى من الذين آمنوا سبيلا أولئك الذين لعنهم الله ومن يلعن الله فلن تجد له نصيرا። ሌሎች አቡ ጀህልን አስመልክቶ የተወረደ ነው አሉ። ሌሎችም ሌሎች አመለካከቶችን ሰነዘሩ። በጥቅሉ ይህ በአንድ ግለሰብ ላይ ብቻ የተገደበ እንዳልሆነ የታወቀ ነው። ሁል ጊዜ ይሄ የወረደው እከሌን አስመልክቶ ነው ሲባል የእሱን ባህሪ የተላበሰ፣ በሱ ተግባር የተቀረጸ፣ በሱ ጎዳና ላይ የተጓዘ ሁሉ በዚህ ዛቻ ላይ ድርሻ እንዳለው፣ እንደ ስራው መጠን ድርሻ እንዳለው የታወቀ ነው። ስለዚህ ይህ እከሌን ወይም እከሌን ብቻ የተመለከተ አይደለም ማለት ነው። ረሱልን ሰለላሁ ዐለይሂ ወዐላ አሊሂ ወሰለምን የጠላ ሁሉ ይህ ይመለከተዋል። አንድ ነገር እናስተውል። እነዚህ ሰዎች ረሱል ሰለላሁ ዐለይሂ ወሰለም ወንድ ልጅ ስለሌላቸው ወይም ስለሞተባቸው በቃ ካሁን በኋላ በወንድ ልጅ በኩል ዘሩ አይሄድም፣ ስለዚህ ይህንን ጸጋ አጥቷል ብለው በዚህ መሳለቃቸው ትክክለኛ የክርክር መንፈስ እንደሌላቸው ያመለክታል። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም ስለ ሙናፊቆች ባህሪ ሲናገሩ ከማ ፊ ሰሂሐይን ሚን ሐዲስ ዐብድላህ ብን ዐምር ብን ዓስ ረዲየላሁ ዐንሁማ አራት ነገሮችን ጠቀሱ። أربع من كن فيه كان منافقا خالصا ومن كانت فيه خصلة منهن كانت فيه خصلة من النفاق حتى يدعها إلى آخره። መጨረሻ ላይ ምን አሉ? ከአራቱ አንዱ ሲጠቅሱ وإذا خاصم فجر፣ ሲከራከር ይባልጋል፣ ድንበር ያልፋል፣ ወይ ይሳደባል፣ ወይ ትክክለኛ ያልሆነ መንገድ ይጠቀማል፣ ወይ ከርዕስ ወጥቶ ሌላ ነውርን ያወጣል። ነውር ሆነም አልሆነ ያ ሌላ ርዕስ ነው። በመሰረቱ አሁን የምናገረው ነገር ነውር አይደለም፣ ግን ከርዕስ መውጣታቸው መልእክተኛው ዓለይሂ ሰላቱ ወሰላም አላህን ብቻ አምልኩ፣ እነዚህ የምትገዟቸው ጣዖታት አይጠቅሟችሁም ሲሏቸው እነሱ የሚሰጡት መልስ ሌላ ነበር። ከርዕስም ወጥተው አብተር ልጅ አይወለድም እና ምን ይጠበስ፣ ምንም ከዚህ ጋር የሚያገናኘው ዝምድና የለም። ስለዚህ ይህ የክርክር የንግግር ስልታቸው ውድቅ መሆኑን ይጠቁማል። ግን በመሰረቱ መልእክተኛው ዓለይሂ ሰላቱ ወሰላም ለሳቸው ለረጅም እድሜ ኖሮ ዘራቸው የተተላለፈበት ወንድ ልጅ አልነበራቸውም ቢባል፣ አብዛኞቹ ወይም ሁሉም በለጋ እድሜያቸው ነው የሞቱት ቢባል፣ ይህንን የሚያካክስ ነገር በአላህ ዘንድ አግኝተዋል። የመጀመሪያው ይህ የእሳቸው ተከታይ የሆነው ህዝበ ሙስሊም በአጠቃላይ ለእሳቸው እንደ ልጅ ነው የሚቆጠረው። እሳቸው እንደ አባት ናቸው። በተለያዩ ሐዲሶች ላይ እሳቸው ራሳቸው እኔ እንደ አባታችሁ ናቸው ነኝ ብለው የሚያስተምሩት በርካታ ነገር ነበር። ሐታ ቁርአን ላይ አላህ Subhanahu Wa Ta'ala النبي أولى بالمؤمنين من أنفسهم قال ابن عباس وهو أب لهم في قراءته النبي أولى بالمؤمنين من أنفسهم وأزواجهم أمهاتهم። የረሱል ሰለላሁ ዐለይሂ ወሰለም ባለቤቶች ለሙእሚኖች እናቶች እንደሆኑት ሁሉ እሳቸውም እንደ አባት ናቸው። ያ ከዛኛው የበለጠ ነው። ከአባትም በበለጠ መልኩ አውላ ቢልሙእሚኒነ ሚን አንፉሲሂም ከራሳቸው የበለጠ ቅርበት ያላቸው ነው። በአንድ ሙስሊም ነፍስ ላይ ረሱል ሰለላሁ ዐለይሂ ወሰለም የሚወስኑት ውሳኔ ከራሱ ውሳኔ የበለጠ ነው። ይህ ያንን በፍጹም ሊወዳደር የማይችል ጸጋ ነው። ሁለተኛው መልእክተኛው ዓለይሂ ሰላቱ ወሰላም እርግጥ ከሳቸው አብራክ የተከፈለ ወንድ ልጅ አልነበራቸውም ወይም የነበሩት በለጋ እድሜያቸው ሞተዋል ቢባል፣ ይህ እኛ አላስተዋልን ይሆን እንጂ በተለያዩ መልኩ በርካታ ሚስጥሮችንና ጥበቦችን ያከለ ተግባር ነው አላህ የፈጸመው ማለት ነው። ረሱል ሰለም ወንድ ልጅ ኖሯቸው ቢሆን ኖሮ ምን አይነት ሁኔታዎች ሊከሰቱ ይችል ነበር? ዛሬ ራፊዳዎችን ተመልከቱ። ዓሊ ብን አቢ ጣሊብ ያጎታቸው ልጅ፣ እሳቸው የልጅ ልጅ የሆኑት ሐሰንና ሁሴን አስመልክተው ምን ያህል ድንበር አልፈው ከሰውነት ደረጃ ወጥተው ወደ አምላክነት እንዳደረሷቸው፣ የራሳቸው የአብራካቸው ክፋይ የሆነ ልጅ ቢኖርስ ኖሮ። ነዓም፣ መልእክተኛው ዓለይሂ ሰላቱ ሰላም መልእክተኛ ናቸው። ለኡመታቸው የሚያወርሱት ስልጣን ወይ ሌላ ነገር አይደለም። ወኢነማ ወረሱ العلم كما في الحديث فمن أخذه أخذ بحظ وافر። ለዚህ ነው መልእክተኛው ዓለይሂ ሰላቱ ሰላም እውቀትን እውነትን ነው እንጂ የሚያወርሱት ሌላ ነገር አይደለምና ሲሞቱ እንኳን እንደ ማንኛውም ነቢይ የተዉት ቁሳቁስ ወይም ጥሬ ገንዘብ ወይም ሌላ ሀብት ለሰዎች አይከፋፈልም። ኢና ማዕሸረ አልአንቢያ ላ ኑረስ ማ ተረክናሁ ሰደቃ፣ እኛ ነቢያት አንወረስም ይላሉ መልእክተኛ ዓለይሂ ሰላም። ለዚህ ነው ረሱል ሰላም ሲሞቱ ንብረታቸው አልተካፈልም፣ ሰደቃ ነው የሚሆነው፣ ለአላህ ተብሎ ወጪ ይሆናል እንጂ እከሌ ወራሽ ነው ለልጅ ይህን ያህል ለሚስት ይህን ያህል አይባልም። የነቢይነት ማዕረግ ከፍ ያለ ስለሆነ የተለየ ነው። ይሄ ትልቅ ቁም ነገር ነው። ነገር ግን ኢነ ሻኒአከ ሁወል አብተር የሚለው ቦታ ላይ አንድ ትልቅ ቁም ነገር ማስተዋል እንችላለን። እውነተኛ አብተር ሊባል የሚገባው ከማንኛውም ኸይር ራሱን ያራቀ ነው። ዘሩ በወንድ ልጅ በኩል አለመተላለፉ ሳይሆን ኸይር ነገር ከሱ መቋረጡ ነው። አብተር የሚባለው ከኸይር ነገር የተቆረጠ ነው። ይህ ትልቅ ያገላለጽ ስልት ነው። ልክ መልእክተኛ ዐለይሂ ሰላም ሌላ ሐዲስ ላይ في صحيح مسلم أتدرون ما المفلس ብለው ሲጠይቁ ሰሃቦች ምን አሉ? المفلس فينا من لا درهم له ولا متاع። ሙፍሊስ ድሃ የሚባለው ምንድን ነው ብለው ሲጠይቋቸው ምን አሉ ሰሃቦች? ንብረት የሌለው፣ ድርሃም የሌለው፣ ቁሳቁስ የሌለው ነው። መልእክተኛው ላ እንደሱ አይደለም፣ ብዙ ሐሰናት ይዞ መጥቶ ከዛ በኋላ ጾም፣ ሰላት እና የመሳሰሉትን መልካም ተግባራት ሰርቶ አጅሩን አፍሶ መሄድ ሲገባው ይህንን በመምታቱ፣ ያንን ክብሩን በማጉደፉ፣ ያንን ደግሞ በመተናኮል በመሳደቡ አጅሩ ይቀነስበታል። ይህ ትልቅ መልእክት ነው። እውነተኛ ድሃ ሊባል የሚገባው ይሄ ነው። ሌላም ሐዲስ ላይ መልእክተኛው المهاجر ما هجر ما نهى الله عنه المسلم من سلم المسلمون من لسانه ويده። እነዚህ ማዕናዎች ትልቅ አገላለጽ ስልቶች ናቸው። አሁንም እንደዚህ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ወንድ ልጅ ለሳቸው አለመኖሩ ምንም የሚያነውረው ነገር አይደለም፣ የሚያነውራቸው ነገር አይደለም፣ ጉድለትም አይባልም። አንደኛ ምንም አይጎድልባቸውም ይህ ባለመሆኑ፣ ሁለተኛ ፈልገው የፈጸሙትም ነገር አይደለም። ሰው እኮ ሊወቀስ የሚገባው ሆን ብሎ ፈልገው በሚፈጸመው ተግባር ነው። በሁለቱም በኩል መልእክተኛው ዓለይሂ ሰላም ወቀሳ አይመለከታቸውም። ግን በእውነት አብተር ቆራጣ ከተባለ መሆን ያለበት ረሱልን ሰለላሁ ዐለይሂ ወሰለም በመጥላቱ ራሱን ከዚህ ትልቅ ኸይር ቆርጦ በመለየቱ መጥፎ እድል ያጋጠመው ነው አብተር ሊባል የሚገባው። ታዲያ ይህ አንቀጽ የመጨረሻው ማለት ነው ትልቅ መልእክት አዝሏል። እንዲያውም ሼኹል ኢስላም ኢብን ተይሚያ ይህንን ባብራራበት ቦታ ላይ ስለ ሱራው አጠቃላይ ምዕራፉ ሲናገር ኢነማ ዩፍሀሙ ሐቂቀቱሃ ሚን አኺሪሃ ይላል።
የሱራው ዋነኛው መልእክት የሚታወቀው ከመጨረሻው ነው ይላል። መጨረሻ ላይ ያለው አንቀጽ ይህንን ይበልጥ ያብራራዋል ማለት ነው። ይህም የሚሆንበት ምክንያት አላህ Subhanahu Wa Ta'ala መልእክተኛው ኸይር ነገር ሰጥቷቸዋል። ለዚህ ምስጋና እንዲያቀርቡ አዟቸዋል። ስለዚህ ሰዎች ለነሱ የሚናገሩት ነገር ሁሉ ልባቸውን ሊያጠቡ አይገባም። ይሄ ብስራት ነው። ስለዚህ እሳቸው አይጨነቁበትም። አንደኛ የተሻለ ነገር አግኝተዋል። ሁለተኛ እነሱ የሚሉት ነገርም አይመለከታቸውም፣ አብተር አይደሉም። ልክ ቁረይሾች ሙዘመም ብለው ይጠሯቸው እንደነበር ማለት ነው። እሳቸውን አይመለከትም። አብተር የሚሉትም እሳቸውን አይመለከትም፣ አይደሉምና። መልእክተኛ ከመ ምን ብለው ነበር? አላ ተዕጀቡነ ከይፈ የስሪፉ ላሁ ዐኒ ለዕነ ቁረይሽን አው ቃለ ዱዓ ቁረይሽን ወለዕነሁ፣ የቁረይሾችን እርግማንና ስድብ ከኔ አላህ Subhanahu Wa Ta'ala እንዴት እንደሚያነሳው እንዴት እንደሚያስወግድልኝ አትመለከቱ ይሉ ነበር። አይገርማችሁም አሉ። እንዴት? ምን አሉ? የልዐኑነ ሙዘመመን ወአና ሙሐመድ ወይስቡነ ሙሐመድን ሙዘመመን ወአና ሙሐመድ። እነሱ የሚራገሙት ሙዘመም ነው፣ ሌላ ሰው ነው፣ የሌለ ሰው ነው የሚዘጋ፣ እኔ ሙሐመድ ነኝ አሉ። ምን አገባኝ? አሁንም ይሄ ቃል ጭራሽ እሳቸውን የማይመለከት ነው። ግን እውነት ይህ ቃል በትክክል በአላህ ፍርድ መሰረት የሚመለከተው ራሱን ከኸይር ነገር ያቋረጠ ሰው ነው። ነገር ግን ብዙዎች ይህንን አንቀጽ ሲሰሙ ምናልባት ረሱልን ሰለላሁ ዐለይሂ ወሰለም የጠላ ብቻ ነው እዚህ ላይ የተጠቀሰው፣ ረሱልን የጠላ ደግሞ ካፊር ነው። ነዓም፣ ረሱልን የጠላ ካፊር ነው፣ ወላ ሸከ ፊ ዛሊክ። እኛ ግን ሙስሊሞች እስከሆንን ድረስ ይሄ በቀጥታ የሚተዘዋወር አይመለከተንም ሊሉ ይችላሉ። ይህ ስህተት ነው። ረሱልን መጥላት ለዚህ ትልቅ አደጋ የሚያጋጥም ከሆነ የእሳቸውን ሱና መንገድ ፈለግ መጥላት ወይም ማጣጣል በቀጥታም ይሁን በተዘዋዋሪ ከዚህ ራስን ማራቅ በዚህ ጥላቻ መጠን በርቀቱ መጠን ይህንን ጥፋት ሊያወርስ ይችላል። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም ፈለግ ተከታይ የሆኑ ግለሰቦች ለረሱል ሰለላሁ ዐለይሂ ወሰለም ከተሰጠው መልካም ነገር እድል አላቸው። ልክ ከከውሰር እንደሚጠጡት ማለት ነው። ቅድም አዳዲስ ነገሮችን ያመጡ ወይ ዲናቸውን ቀይረው ካፊር የሆኑ ሰዎች ከረሱል ሰለላሁ ዐለይሂ ወሰለም ሐውድና ከውሰር ከዚያ ታላቅ ጣዕም ካለው ምንጭ እና ወንዝ ሊጠጡ እንደማይችሉ ታውቋል። የረሱል ተከታዮች ብቻ ናቸው ያንን እድል የሚያገኙት። ያንን አንድ የጠጣ መልእክተኛው ዐለይሂ ሰላም እንደተናገሩት መን ሸሪበ ሚንሁ ሸርበተን ላ የዝመኡ በዕደሁ አው ቃል በዕደሃ አበደን፣ አንዲት ጉንጭን የተጎነጨ ከዛ በኋላ ሁለተኛ ጭራሽ አይጠማም ብለዋል። ያንን አያገኙም። ልክ እንደዚሁ ይህንን ሽልማት እንደሚያገኙት ሁሉ አላህ Subhanahu Wa Ta'ala ለረሱል ሰለላሁ ዐለይሂ ወሰለም ቃል የገባውን የበላይነትንም የሚያገኙት የእሳቸው እውነተኛ ተከታዮች ናቸው። ሰዎች የሚወዱት በሰዎች ዘንድ በመልካም የሚነሳ ዱዓ የሚያደርጉለት በሱ ጎዳና ላይ ለመጓዝ ጥረት የሚያደርጉት ሰዎች እሱ ስለተከተሉ አጅር የሚያገኙት የእሳቸው እውነተኛ ተከታዮች ናቸው። ቂለ لأبي بكر بن عياش إن الناس يجلسون في المسجد ويجلس الناس إليهم قال من جلس للناس جلس الناس إليه ولكن أهل السنة يموتون ويحيا ذكرهم وأهل البدعة يموتون ويموت ذكرهم لأن أهل السنة أحيوا سنة رسول الله صلى الله عليه وعلى آله وسلم أو قال ما جاء به الرسول صلى الله عليه وسلم فكان لهم نصيب من قوله تعالى ورفعنا لك ذكرك وأهل البدعة أماتوا سنة رسول الله وقال شنئوا سنة رسول الله أهل البدعة شنئوا سنة رسول الله صلى الله عليه وسلم أو قال ما جاء به الرسول صلى الله عليه وسلم فكان لهم نصيب من قوله تعالى إن شانئك هو الأبتر. አቡበክር ብን ዓያሽ ሰዎች መስጂድ ውስጥ ይቀመጣሉ ተባለ። ከዛ እነሱ ሲቀመጡ ለማስተማር ማለት ነው። ሰውም ግር ብሎ ይመጣና ይቀመጥላቸዋል አሉ። ምን አለ? የተቀመጠ ማለት ነው። ለማስተማርም ለሆነ ዓላማ የተቀመጠ ሁሉ የሚቀመጥ አያጣም። من جلس للناس جلس الناس إليه፣ ሲቀመጥ ሰዎችም አብረውት ይቀመጣሉ አሉ። ነገር ግን የሱና ሰዎች እነሱ ሲሞቱ አላህ የነሱን ትውስት ከፍ ያደርገዋል፣ ሕያው ያደርገዋል። በቀብር ውስጥ በአፈር ውስጥ ሆነው እንኳን ስማቸው ሕያው ነው። ለኡማ ያስተላለፉት ውርስ ሕያው ነው። የቢድዓ ሰዎች ደግሞ ይሞታሉ፣ ውዳሴያቸው ሰዎች ለነሱ የሚያነሱት ትውስትም አብሮ ይሞታል አለ። ለምን ሲባል የሱና ሰዎች የረሱልን ሰለላሁ ዐለይሂ ወሰለም መንገድ በመከተላቸውና ይህንን ሕያው በማድረጋቸው አላህ Subhanahu Wa Ta'ala መልእክተኛውን ሲያወድስ ወረፈዕና ለከ ዚክረክ፣ ትውስትህን በሰዎች ዘንድ የሚያጋጥመን የአንደበት ውዳሴ ከፍ አደረግንልህ ካለው የተወሰነ ድርሻ እነሱም አላቸዋል። ልክ ከከውተር ድርሻ እንዳላቸው ማለት ነው። ነዓም፣ መልእክተኛው ዓለይሂ ሰላቱ ወሰላም ስማቸው ገኗል። በዓለም ላይ ከማንም ግለሰብ በተሻለ መልኩ በቀን ውስጥ ብዙ ጊዜ ስማቸው የሚነሳው እሳቸው ናቸው። ቢያንስ ቢያንስ እንዲያው በቀን አምስቴ አዛን ሲደረግ እንኳን ከአላህ ስም ጋር ሁሌ ስማቸው ተቆራኝቶ ይጠቀሳል። كما قال حسان شاعر رسول الله صلى الله عليه وسلم: أغر عليه للنبوة خاتم من الله مشهود يلوح ويشهد وضم الإله اسم النبي إلى اسمه إذا قال في الخمس المؤذن أشهد. እንደዚሁም ማንኛውም ግለሰብ ነብያትም ሲሆኑ አላህ Subhanahu Wa Ta'ala ትልቅ የሰዎች ውዳሴን ለነሱ ያደርግላቸዋል። ይሄ ተፈልጎ የሚደረግ ነገር አይደለም፣ ግን መልካም ሰርተህ ሰዎች ሲያወድሱህ ለአንተ ኸይር እንደታሰበልህ ልታውቅ ይገባል። كما جاء في صحيح مسلم ሰሐቦች ጥያቄ አቀረቡ ለረሱል صلى الله عليه وعلى آله وسلم: إن الرجل لا يعمل العمل أو لا يعمل الصالح من العمل فيحمده الناس عليه። አንድ ሰው መልካም ስራ ይሰራና ሰዎች ያወድሱታል። ይሄ እንዴት ነው ተባሉ መልእክተኛው ዓለይሂ ሰላም። ምን አሉ? ልብ በል ምን እንዳሉ፣ تلك عاجل بشرى المؤمن፣ ይህ የሙስሊም ወይም የሙእሚን ቅርብ ብስራት ነው አሉ። ገና ጀነት ሳይሄድ በፊት አሁን አላህ Subhanahu Wa Ta'ala ለሱ ያገራለት ብስራት ነው። ኢብራሂም ዓለይሂ ሰላም ወጀዐል ሊ ሊሳነ ሲድቅን ፊል አኺሪን፣ በመጨረሻዎች የእውነት አንደበት አድርግልኝ ሲሉ የምወሳበት መልካም ስራ ሰርቼ አጅሬ እንዳይቋረጥ አድርግልኝ እንደማለት ነው። የእሳቸውን ዝርያም እንደዚህ ያደረገላቸው ነብያትን ወጀዐልና ለሁም ሊሳነ ሲድቅን ዐሊያ። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም ተከታዮች ከዚህ አንቀጽ ድርሻ አላቸው። ወረፈዕና ለከ ዚክረክ ከሚለው የረሱልን ሰለላሁ ዐለይሂ ወሰለም ሱና የሚጠሉ፣ እንዴት የረሱልን ሱና አንድ ሰው ይጠላል ይላል? ነዓም አለ፣ ብዙ ሰው የረሱልን ሰለላሁ ዐለይሂ ወሰለም ሱና ይጠላል። አንዳንድ ሐዲሶች ሲናገሩ ይሄ ሐዲስ ምን ነው ረሱል ባልተናገሩት የሚል አለ፣ ሙስሊም ነው ተብሎ። አንዳንድ አንቀጾች ሲሰሙ ከሱ እምነት ጋር ስለማይመች ስለማይሄድለት ምን ነው ይሄ አንቀጽ ባልወረደ ብሎ የሚመኝ አለ። ይሄ አይነቱ ኢነ ሻኒአከ ሁወል አብተር ከሚለው አንቀጽ የሆነ ድርሻ አለው። ከማንኛውም ኸይር የተቋረጠ ነው ማለት ነው። በገንዘቡ በመልካም መልኩ አይቋረጥም፣ አይጠቀምም፣ ከእውቀቱም አይጠቀምም። ሰዎች ዘንድ መልካም ውዳሴ አያገኝም። ዒልሙም ራሱ ማንኛውም ነገር አይጠቅሙም። ከማንኛውም ኸይር ነገር ራሱን አርቆ ነው የሚገኘው። መብቱር ነው፣ ተቋርጦ ነው የሚገኘው። ነገረ ስራ ሁሉ የተዘበራረቀበት። ወላ ቱጢዕ መን አግፈልና ቀልበሁ ዐን ዚክሪና ወተበዐ ሀዋሁ ወካነ አምሩሁ ፍሩጣ፣ ግራ የተጋባ በዚህ መልኩ ህይወቱን የሚገፋ ነው የሚሆነው። ወደደም ጠላ ለቅርብ ሰዓታት ምናልባት ሊደሰት ይችል ይሆናል፣ ግን መጨረሻ ያማረ አይሆንም በፍጹም። ወልዓቂበቱ ሊተቅዋ። ይህ ነገር ልብ በል እንኳን ሙስሊሞች ዘንድ አይደለም ካፊሮች ላይ እንኳን ተጽዕኖ ያሳድራል። ሙስሊም ያልሆነ ግለሰብ የረሱል ሰለላሁ ዐለይሂ ወሰለም ስም ሲጠራ የሆነ የከበሬታ ስሜት ሊሰማው ይችላል። በተወሰነ መልኩ ሊወዳቸው ወይ ደግሞ ሊያከብራቸው ይችል ይሆናል። ላያምንባቸው ወይ ደግሞ በትክክል የምስክርነት ቃልን ላይሰጥ ይችላል። ይሄ ሙስሊም አያደርገውም ይህን እስካልፈጸመ ድረስ። ግን ይህ ተጽዕኖ አላህ Subhanahu Wa Ta'ala ከአኺራ በፊት በዱንያ ላይ በእንደነዚህ አይነት ሰዎች ላይ የሚያሳድረው ቅጣት ግልጽና የሚስተዋል ነው። ሐታ ሼክ እስላም እንደሚጠቅሰው ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የተለያዩ ነገስታትን ወደ እሳቸው ለመጣራት ደብዳቤ ባጻፉበት አጋጣሚ የፉርሱ መሪ ኪስራ ምን አደረገ? ደብዳቤያቸውን ቀዳዶ ጣለ፣ ተናዶ። ምን ብሎ ነው? እንዴት ከኔ ስም በፊት በራሱ ስም ይጀምራል ብሎ ማለት ነው። ልብ በል፣ በንቀት በሳቸው ላይ አሾፈ። ደብዳቤያቸውን እንደቀደደው የእሱን ስልጣንም አላህ Subhanahu Wa Ta'ala ቀዳዶ ጣለበት። መዘቀ አላሁ ሙልከሁም ኩለ ሙመዘቅ። ብዙ ሳይቆይ የራሱ ልጅ ገድሎት ከስልጣን አስወገደው። ሸረ ቂትለህ። ግን ሌላኛው የተላከለት ቀይሰር የሮሞች መሪ ምንም ቢሆን አህል ኪታብ ስለነበር ይሻላል እሱ። ይህን ነገር ሲያይ በጣም ተገረመ፣ አከበረ። የረሱል ሰላም ደብዳቤ በተከበረ ቦታ አስቀመጠ። ቢቻል ኖሮ ሄጄ እግሩን አጥበው ነበራል። ግን አላደረገውም። ስልጣኑ አሸነፈው፣ ሳይሰልም ነው የሞተው። ይህ በመሆኑ የተነሳ ከኪስራ በመሻሉ ስልጣኑን አላህ አልቀማውም። እንዲያውም ሼክ ልእስላም እንደሚናገረው እስካሁን ድረስ ይላል፣ እስከ እሱ ዘመን ድረስ ማለት ነው፣ ከሱ በኋላ ያለውን አላህ እስካሁን ድረስ ስልጣን በእሱ ዝርያዎች ዘንድ እንዳለ ይነገራል አለ። ሐታ ካፊር ዘንድ። በአንዳንድ አጋጣሚዎች ሙስሊሞች ከከሃዲያን ጋር በሚያደርጉት ጂሃድ ወይም ጦርነት ላይ አንዳንዴ ይላል አንዱ ሲያወጋ፣ እነዚህን ከሃዲያን ድንበር አላፊዎቹን በምሽጋቸው እንዳሉ ከበናቸው፣ ለብዙ ጊዜ እንቆይ ነበር። ከዛ እነሱን ስንታገል መቼ ይሆን ድልን የምንቀዳጀው እያለን እናፍቃለን። ከተወሰኑ ቀናት በኋላ እነዚህ ከሃዲያን ከምሽጋቸው ብቅ በማለት ረሱልን ሰለላሁ ዐለይሂ ወሰለም መልእክተኛውን መሳደብ ይጀምራሉ። ይህንን ሲሳደቡ ስንሰማ የእሳቸው ስም በእነዚህ አፍ በመጠራቱና እነዚህ የዘቀጡ ሰዎች እነሱን መልእክተኛው ዐለይሂ ሰላም በመሳደባቸው ልባችን በንዴት ቢያርም፣ ሆኖም በዚህ ተግባራቸው የተነሳ አላህ Subhanahu Wa Ta'ala በሙስሊሞች እጅ እንደሚከታቸውና ሙስሊሞችን በእነሱ ላይ ድል እንደሚያቀዳጅ ስለምናውቅ በተዘዋዋሪ በሌላ በኩል እንደሰት ነበር ይላሉ። ተግባባ? ግልጽ ነው መሰል። በቀጥታ ይህ ተግባራቸው ቢያናደንም በተዘዋዋሪ ግን ድል እንደቀረበ እናውቅ ነበር እንደማለት ነው። ይህን በማድረጋቸው ብቻ ይሄ የታወቀ ነው። طبعا ብዙ ሰዎች የረሱል ሰለላሁ ዐለይሂ ወሰለም ስም በማሾፍና በመሳለቅ መልኩ ዛሬ ቢያነሱ፣ ስለሳቸው ብዙ ቢናገሩ ቢጽፉ ይህ ነገር የሚደንቅ አይደለም። ምክንያቱም ይሄ አይነት ዘለፋ የትም አይደርስም። የት ይደርሳል? ማን ዞር ብሎ ይመለከታል? ማለት አንድ ትልቅ ዛፍ የተምር ዛፍ ነው እንበልና ዝንብ አረፈበት እንበል፣ ምሳሌያዊ አነጋገር ነው። እና ዝንቡ እዛ ላይ ትንሽ ቆይቶ ለመነሳት ሲያስብ አንቺ ዛፍ ሆይ አለ፣ አየቱሃ ሸጀራ፣ አንቺ ዛፍ ሆይ አሁን ልነሳ ስለሆነ እንግዲህ በደንብ ጠንከር ብለሽ ተዘጋጂ አለ። ስታርፍብኝ መች አወቅኩና ነው ልነሳ ነው የምትይው። እንደዚህ አይነት ነገር ነው በአሁኑ ሰዓት የሚሰማው። አንድ ትልቅ ተራራን ለማፍረስ ፍየል እየመጣ በግንባሩ ቢመታው ምንድነው የሚባለው? ከናጢሕን ሰኽረተን ليوهنها، نسيت أول شطر البيت، كناطح صخرة يوما ليوهنه أو ليوهنها فلم يضرها وأوهى قرنه الوعل። የሚጎዳው ማን ነው? እሱ ነው። ስለዚህ ማን ነው የሚመከረው? ጭንቅላትህ እንዳይዞርብህ ቀንድህ እንዳይሰበር ተው ነው የሚባለው አይደለም? እንደዛ ነው አሁን ጉዳዩ ማለት ነው። በጥቅሉ አላህ Subhanahu Wa Ta'ala በዚህ ምዕራፍ ላይ ረሱሉን ሰለላሁ ዐለይሂ ወሰለም በመልካም አበሰራቸው። ለዚህ ተገቢ የሆነውን የአምልኮ ተግባር በምስጋና መልኩ እንዲፈጽሙ አዘዛቸው። ከዚህ ትክክለኛ መንገድ ያፈነገጡ ሰዎች በሳቸው መንገድ ላይ ምንም አይነት እንቅፋት አይፈጥሩም። እንዲያውም እነሱ ከማንኛውም መልካም እድል ራሳቸውን ያራቁ አላህ Subhanahu Wa Ta'ala የረገማቸው መሆናቸውን ተናገረ። ይህ ምዕራፍ ከዚህ በበለጠ መልኩ በሰፊው ሊብራራና በርካታ ቁም ነገሮች ሊወሰዱበት የሚችል ቢሆንም ካለን ሰዓት አንጻር በዚሁ እናበቃለን። هذا والله أعلم، وصلى الله وسلم وبارك على عبده ورسوله محمد وآله وصحبه أجمعين.
ጀዛከላሁ ኸይረል ጀዛ ኡስታዝ ኤልያስ። ኢንሻአላህ አንድ ሁለት ጥያቄዎችን ለኡስታዝ ኤልያስ ከዚህ ከሱረቱል ከውሰር ጋር በተያያዘ ስለ ሐውድ በሰፊው የተነሳ ስለሆነ ሐውድን በተመለከተ የሚጠጡት የረሱል ሰለላሁ ዐለይሂ ወሰለም ኡመቶች ብቻ ናቸው ወይስ የሌሎችም አንቢያ ኡመቶች የሚጠጡት ነው? እንዲሁም የረሱል ሰለላሁ ዐለይሂ ወሰለም ኡመቶች ሁሉም ነው ወይስ በስራቸው ልክ ወይም ደግሞ በስራቸው ነው ወደ ሐውዱ መቅረብና መጠጣት የሚችሉት የሚል ጥያቄ።
በአንዳንድ ሐዲሶች ላይ ሊኩል ነቢይ ሐውዱን የሚል ዘገባ አለ። ብዙ ዑለማዎች ይህንን ሰሒህ ነው ብለው ተቀብለውታል። ስለዚህ እያንዳንዱ ነቢይ ራሱን የቻለ የተለየ ሐውድ አለው። ስለዚህ የሙሳ ተከታይ የሆኑት ራሱን የቻለ የተለየ ሐውድ አላቸው። የዒሳ ተከታይ እንደዚሁ፣ የረሱል ሰለላሁ ዐለይሂ ወሰለም ተከታይ ደግሞ የተለየ ሐውድ አላቸው ማለት ነው። ይህ ሐውድ አንዳንድ ሐዲሶች ላይ እንደተገለጸው ስፋቱ ወር የሚያስኬድ፣ በሌላም በኩል እንደዚህ ወር ያህል የወር መንገድ የሚያስኬድ ነው። የመጠጫዎቹ ብዛት ከሰማይ ከዋክብት ብዛት ጋራ ይመሳሰላል። ንጣቱ ከወተት የበለጠ ነው። ይህንና ይህን የመሳሰሉ ነገሮች ተጠቅሰዋል ማለት ነው። በሐውድ ላይ የተጠቀሱ ሐዲሶች ሙተዋቲር ናቸው። በተለያዩ መንገዶች ስለመጡ በዚህ ማመን የግድ ነው። ማንም ይህንን ሊያስተባብል አይችልም ማለት ነው። ምክንያቱም በእርግጠኝነት እንድንቀበለው የሚያደርጉ በርካታ ሐዲሶች በዚህ ላይ ስለተዘገቡ ሐታ ሙስጠላህ ሐዲስ ላይ የሙተዋቲር ሐዲስ ምሳሌ ተደርጎ እስከ መጠቀስ ደርሷል። ما تواتر حديث من كذب ومن بنى لله بيتا واحتسب ورؤية شفاعة والحوض ومسح خفين وهذه بعض አንዱ ይሄ ነው ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም እመቶች ከዚህ ይጠጣሉ ሲባል እንደየስራቸው ይለያያሉ ከተባለ ነዓም ዛሂሩ እንደዛ ነው፣ እንደየስራቸው ይለያያል። ለዚህም ሲባል ነው አዳዲስ ነገሮችን ያመጡ ከዚህ ሐውድ ከመጠጣት የሚታገዱት። ወላሁ አዕለም።
ያው የሱራው መጀመሪያ ላይ አላህ Subhanahu Wa Ta'ala ኢና ብሎ ነው ነበር የጀመረውና ይህ ኢና ናህኑ የመሳሰሉት ነገሮች ብዙ ቁጥር አድርጎ አላህ Subhanahu Wa Ta'ala ራሱ የሚጠራባቸውን የቁርአን አንቀጾች አንዳንድ ሰዎች ይሄ ስላሴዎችን ሊያመለክት ይችላል፣ አምላክ ከአንድ በላይ መሆኑን የሚገልጹ የሚያመለክቱ ነገሮች ናቸው የሚል ነገር ነውና ምንድነው መልሳችን ነው?
ይሄንን የሚሉ ሰዎች በትክክል አምነውበት አይመስለኝም። እንዲሁ ለማምታታት ያህል እንጂ እንደሚያመለክት አምነውበት ነው ብዬ አላምንም። ግን እንዲሁ ሰዎች አንዳንዴ ተሽጊብ ወይም ደግሞ ዝም ብሎ ማምታታት ይፈልጉና ይሄን ያመለክታል፣ ይሄን ያመለክታል ይላል። አላህ በቁርአን ወኢላሁኩም ኢላሁን ዋሂድ ሲል ስላሴን ያመለክታል። ግን ይሄ ሌላ ርዕስ ነው። እንዲያው በቋንቋ አካሄድ መሰረትን መልሰው በአማርኛ እከሌ ትልቁ ሽማግሌ መጡ፣ እርሶ እኮ ትልቅ ሰው ነው፣ ስንት ናቸው? ይሄን ስንት ነው ያመለክተው? ይሄኛው ስላሴን ያመለክታል። የታወቀ ነው። በተለያዩ ቋንቋዎች የተለያዩ አገላለጾች አሉ። በአማርኛ ለምሳሌ በብዛት እኛ የሚለው ተግባራዊ አይሆንም። ናም የሚጠቀሙ አሉ፣ የታወቀ ነው። በአማርኛ ራሱ አንድ ግለሰብ ሆኖ እኛ ይላል። ግን በብዛት በቋንቋው ታዋቂ የሆነው ሶስተኛው person ወይም ሶስተኛ አካል እርሶ የሚለው ማለት ነው። ሁለተኛና ሶስተኛ እሳቸውና እርሶ እዚህ ላይ ነው ተፈጻሚ የሚሆነው በብዛት ማለት። ልክ እንደዚህ እንዳለ ሆኖ አንደኛው person ወይም ተናጋሪው ይህን ማድረግ ይችላል በአረብኛ ቋንቋ። ግልጽ ነው አይደለም? እና የበላይነትን ክብርን የሚጠቁም ቃል ነው። ይሄ ግልጽ ነው። ምንም የሚያምታታ እንኳን ቁርአን ውስጥ ያለው ይቅርና መጽሐፍ ቅዱስ ውስጥ ያለው እንኳን ስላሴን አይጠቁምም እኛ የሚለው ማለት ነው። ለምን በእነሱ ቋንቋ ራሱ ይሄ ነገር ያለ ነው። በዕብራይስጥ በምናምን ቋንቋዎች በድሮቹ ማለት ነው። በአሁን ሰዓት original ኡ ባይኖርም ይሄ ያለ ነገር ነው። ስለዚህ በቋንቋ ደረጃ ለዚህ ነው ቁረይሾች ቁርአንን ለማነወር የቁርአንን ክብር ለማግደፍ ወይም የሆነ ስንጥር ነገር አግኝተው በዛ ቀዳዳ ለመግባት የማይፈነቅሉት ድንጋይና የማይቆፍሩት ጉድጓድ አልነበረም። ይህ ከማድረጋቸው ጋር የድሮዎቹ እነዚህ የረሱል ጠላቶች እንዲህ አይነት ሹቡሃት አንስተው ያውቃሉ? አህሉል ኪታቦችም አረብኛ ይበልጥ የሚያውቁት ይሁዶች አንስተው አያውቁም። ይህንን የሚያነሳው ማን ነው? አረብኛ የማያውቁት ሰዎች ማለት ነው። ስለነሱ ደግሞ ብዙ መጨነቅ አይገባንም። ወላሂ አዕለም።
طيب እርድን በተመለከተ ያው እርድ ለአላህ መሆኑን የተገለጸ ሲሆን በትምህርቱ ላይ እርዴ ለአላህ ነው በሚል ርዕስ የተለያዩ የእርድ አይነቶችን በሬም በግም የመሳሰሉትን ነገሮች ወደ ተለያዩ መሻይኾች ቀብር፣ ضريح ወይም ሀድራዎች በመውሰድ የሚያርዱ ሰዎች እንዴት ነው ሁክሙ ማለት ነው? ለአላህ ነው ብሎ ቢያስብም የሚያርደውን ነገር ግን እዚያ ድረስ ወስዶ ቢያርደው ምንድነው?
ይህ ሰፊ ርዕስ ነው። ሁክሙም እንደዚሁ እንደ አይነቱ እንደንያው በረቀቀ መልኩ የሚለያይ ስለሆነ ማስተዋል ያስፈልገዋል። ሁሉንም አልናገርም፣ ግን ባጭሩ ለአላህ ብሎ አስቦ ለእከሌ እንደ አምልኮ መቃረቢያ አድርጌ ሳይሆን ለአላህ ነው ማርደው፣ ግን በዚህ ቢድዓ በሚፈጸምበት ሽርክ በሚፈጸምበት ቦታ ላይ ሄጄ ላከፋፍለው ወይ እዛ ቦታ ልረዳው ካለ ይህ ተግባሩ ቢድዓ ይሆናል። ሽርክ ደረጃ አልደረሰም፣ ግን የሽርክ መንገድ ላይ ነው ያለው። በዚሁ ከቀጠለ ሊገባበት ይችላል ማለት ነው። ተግባባን። ነገር ግን ወደ አንድ አካል መቃረቢያ አድርጎ ይህንን ነገር ከፈጸመ ይሄ ሽርክ ነው የሚሆነው። መቃረቢያ መሆን አለመሆኑ እንዴት ነው የምናውቀው? አንድ ሰው ለራሴ ነው ያረድኩት ሊል ይችላል። ስለዚህ እኔ ሽርክ ሰርቻለሁ ለራሱ ሲያርድ ለአላህ ብላችሁ ረዱ ነው የተባለው እንጂ ለራሳችሁ አትረዱ። ስለዚህ ለራሳችሁ ካረዳችሁ ሽርክ ነው። እና እንደሱ አይደለም። ለራስ የምታርደው ስጋውን ለመብላት ነው። ሽርክ የሚያደርገው አምልኮ ሲታሰብበት ነው። አምልኮ መታሰብ አለመታሰቡን እንዴት ትለያለህ? ضابጡ ምንድነው ከተባለ ደሙን ማፍሰሱ ማለት የግድ ደሙ መንጠባጠብ አይደለም፣ ግን ህይወቱን መሰዋትህ በዋነኝነት የሚፈልገው ለምንድን ነው? ይሄ ነው የሚታሰበው። ለምሳሌ ድሮ ዑለማዎች ከሰጡት ምሳሌዎች መካከል አንድ ሰው ትልቅ ከበሬታ የሚሰጠው ሰው በመንገድ ሲያልፍ እንዴ በሱ በዚህ መንገድ ሊያልፍ ነው እንጂ ተብሎ ይታረድለታል። ከዛ በኋላ ስጋውን ሌሎች ሊበሉ ይችላሉ። ሌላ ርዕስ ነው፣ ግን ያ ተበዕ ነው። አልመቅሱድ አሳለተን በዋነኝነት የሚታሰበውና የሚታቀደው ምንድነው? ይህ ሰውዬ በዚህ በኩል ስለሚያልፍ ነው። ይሄ ሽርክ ነው፣ ይሄን መብላት አይቻልም ብለው ዑለማዎች ፈትዋ ሰጡ። ለምን ወደ ማን መቃረቢያ ተደርጎ የታሰበው? ወደዚህ ሰው ማለት ነው። ግልጽ ነው። በኋላ ስጋ መብላት። ስለዚህ በዋነኝነት መቃረቢያችን ለአላህ ከሆነ ስጋውን ግን እንበላው። ለዚህ ነው የሀዲይ ስጋ ለምሳሌ ይበላል አለ ራጂህ ማለት ነው። ተመቱዕ ከሆነ ያኛውም ከሆነ ቂራን ከሆነ ማለት ነው። አርጂህ አልአቅዋል ይበላል ነው። ከፋራ ከሆነ ወይም ፊዲያ ከሆነ አይበላም። ለማን ይሰጣል? ለድሆች ይሰጣል። ለአላህ ተብሎ የሚታረደው ኡድሂያ ራሱ ለአላህ ተብሎ ታርዶ ይበላል፣ ግን አይቃረንም ማለት ነው ሁለቱ።
ስለዚህ ባጭሩ የቢድዓ ቦታ ላይ ይህንን እርድ የሚያርድ ሰው ያንን ነገር ሲሰራ ለመቃረብ የአምልኮ ተግባር ለመፈጸም አስቦ ከአላህ ውጭ ለመቃረብ አስቦ ከሆነ መልእክተኛ ዓለይሂ ሰላም كما في صحيح مسلم من حديث علي بن أبي طالب لعن الله من ذبح لغير الله እንዳሉት የተረገመ ነው፣ ሽርክ መሆኑንም ዑለማዎች በአንድ ድምፅ ተስማምተውበታል። ይህ ካልሆነ እንደ ስራው አይነት ወይ ቢድዓ ሊሆን ይችላል፣ ወይ ማዕሲያ ሊሆን ይችላል፣ ወይ ሙባህ ሊሆን ይችላል፣ ወይ ሱና ሊሆን ይችላል። አንዳንድ ዑለማዎች የእርድ አይነቶችን ወደ 8 አድርሰዋል። ይህ በሌላ ጊዜ ምናልባት አጋጣሚ ካለ ሊበራራ የሚችል ነው። هذا والله أعلم وصلى الله على محمد።
طيب ኢንሻአላህ የመጨረሻ ጥያቄ ይሆናል ከረመዳን ጋር የተያያዘ። አንድ ወንድ በረመዳን ቀን ላይ ወንድም ይሁን ሴት ማለት ነው ከሌላ ሰው ጋር የተገናኘ መስሎት ጀናባ ቢሆን ወይም ኢህቲላም ቢሆን ጾሙን የሚያፈርስበት ሁኔታ አለ ወይስ ጾሙ ላይ ምን ችግር አለው?
አንድ ሰው በህልሙ በሚያየው ነገር በፍጹም አይጠየቅም፣ በጾምም ይሁን ከጾም ውጭ። በዚህ ላይም የሚመሰረት ሸሪዓዊ ፍርድ አይኖርም፣ እንዳልተፈጸመ የሚቆጠረው ፈሳሽ ከፈሰሰው ብቻ የዘር ፈሳሽ ከወጣ ብቻ መታጠቡ የግድ ይሆናል። መልእክተኛ ዓለይሂ ሰላም في حديث عائشة رفع القلم عن ثلاثة ብለው አንዱ የጠቀሱ ምንድነው عن النائم حتى يستيقظ የተኛ ሰው እስኪነሳ ድረስ ብለዋል። ስለዚህ በእንቅልፍ ልቦ ከሰው ጋር የተገናኘ ቢመስለው ይሄ በእንቅልፍ ልቦ የተፈጸመ ነገር ነው። በዛ ሰዓት ወንጀለኛ ተብሎ አይታሰብም፣ ሆን ብሎ የሚፈጸም አይደለም። ስለዚህ ጾሙም አይበላሽበትም። የዘር ፈሳሽ ከወጣ ብቻ ይታጠባል፣ ካልወጣ አይታጠብም ማለት ነው። አየም አላየ የዘር ፈሳሽ ካለ መታጠቡ አይቀርም። ሕክሙ የሚመሰረተው በዚህ ነገር ላይ ነው። ወላሁ አዕለም። መሰረተው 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 በዚህ ነገር ላይ ነው። ወላሁ።